ከስካሩም በነቃ ጊዜ ወደ ቤተ ክርስቲያን ሊገሰግስ በጠዋት ተነሳ። ሲሄድም አንበሳ ወደ እርሱ መጣ፣ ይበላውም ዘንድ ጮኸ። ያን ጊዜም እጅግ ብርህት የሆነች ብላቴና መጣች። አንበሳውንም ገስጻ ከእርሱ ዘንድ አባረረችው። ከአንበሳ ስላዳነችው ወለት እያደነቀ ወደ ቤተ ክርስቲያን ሄደ። ጸሎቱንም በፈጸመ ጊዜ ወደ ተግባሩ ሄዶ እስከ ምሽት ቆየ። ሲመሽም ወደ ማደሪያው ገብቶ ያርፍ ዘንድ ወጥቶ ሲመጣ ከቤቱ መግቢያ ያበደ ውሻ ተነሳበት። ይነክሰውም ዘንድ ሮጠ። ያች ብርህት የሆነች ብላቴና ሁለተኛ መጥታ ውሻውን አባረረችው። ያንንም መነኩሴ ወደ ማደሪያው አስገብታ አስተኛችው። ከራሱ በታችም ትራስ አደረገችለት። አጽፉንም አለበሰችው። በላዩም በመስቀል ምልክት አማተበችበት። ያ መነኩሴም እመቤቴ ሆይ አንቺ ማን እንደሆንሽ ስምሽን ትነግሪኝ ዘንድ እለምንሻለሁ አላት። እርሷም እኔ የኢየሱስ ክርስቶስ እናት ማርያም ነኝ አለችው። ነገሯንም በሰማ ጊዜ ይሰግድላት ዘንድ እግሮቿንም ይስም ዘንድ ወደደ። ያን ጊዜ ተሰወረችው። ማለዳም በተነሳ ጊዜ ስላየው ራእይ አሰበ። እነዚያ አንበሳና ውሻ ከሰይጣን ተንኮል እንደሆኑ አወቀ። ያዳነችውም በድንጋሌ ሥጋ በድንጋሌ ነፍስ የጸናች አምላክን የወለደች የሚያገለግሏትን የምትረዳቸው ክብርት እመቤታችን ርኅሪት ማርያም እንደሆነች ተረዳ። ከዚህም በኋላ ስለ መስከሩ ንስሐ ገባ። ወደ መስከርም ሁለተኛ ከቶ አልተመለሰም። በድንጋሌ ሥጋ በድንጋሌ ነፍስ በጸናች አምላክን በወለደች በክብርት እመቤታችን ማርያም ቤተ ክርስቲያን ውስጥ ትሩፋት በመስራት መላ ዘመኑን እግዚአብሔርን እያገለገለ ኖረ። ልመናዋ በረከቷ ከእኛ ጋር ለዘላለሙ ይኑር አሜን። ናዛዚትነ
ወኃይለ ውርዙትነ በማኅፀንኪ ተጸውረ ብሉየ መዋዕለ ሕፃኖ። ሃሌሉያ። ወላዲተ አምላክ ማርያም
እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር በፍሥሐ ወበሰላም። አቡነ ዘበሰማያት።
ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ ኢየሱስ ክርስቶስ።
ለጥበበ ሥጋከ ኢየሱስ ክርስቶስ ዘአጽልልቲሁ ምስሌሁ ወመስቀለ ሞቱ ቅድሜሁ። ለጥበበ ሥጋከ ሴስዮ ወለነቅዐ ደምከ ረውዮ ኢየሱስ ክርስቶስ በግዕ ዘቀራንዮ።
ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታውና ቸርነቱ ከእኛ ጋር ለዘላለም ይኑርና ጌታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ያደረገው ድንቅ ታምር ይህ ነው። ያቺ አስቀድመን ያስታወስናት ሴት ጌታችንን ሽቶ በቀባችው ጊዜ ጌታ ስምዖንን እንዲህ አለው፣ ስምዖን ሆይ፣ ይህን የሽቶ ቅባት ሰብስበህ አኑረው፣ ተጠንቀቅበትም፣ ለመታሰቢያዬም በአንተ ዘንድ ይሁን፣ ለፍርድ እስከምመጣበት ቀን ድረስ በእርሱ አስቡኝ። ስምዖን ሆይ፣ ከዚህ ቅባት ያልተቀባ ሁሉ ወደ መንግሥቴ ይገባ ዘንድ እንደማይቻል እወቁ። ስምዖን ሆይ አትዘን፣ ነገር ግን አድናቆትህ ይብዛ። ወደ ቤትህ ጠራኸኝ፣ እግሮቼን አጥብበት ዘንድ ውሃ አላመጣህልኝም። ይቺ ሴት ግን በእንባዋ አጠበችኝ። ስምዖን ሆይ አሽበት ዘንድ መሐረብም አላመጣህልኝም። ይቺ ሴት ግን እግሬን በራሷ ጠጉር አሸችኝ። ስምዖን ሆይ ቸር ጠባቂ ከ100 በጎች አንድ በግ ቢጠፉ ያልጠፉትን 99 ትቶ የጠፋውን በግ ይፈልግ ዘንድ ይሄዳል። ስምዖን ሆይ ሁለት ባለ ዕዳዎች ስላሉት ሰው በአንዱ ላይ 500 ድራም በሁለተኛውም ላይ 50 ድራም ዕዳ ያለባቸው የሁለቱንም ዕዳዎች ተወላቸው። ከእነዚህ በትክክል እጅግ ሊወደውና ሊያመሰግነው የሚገባው የትኛው ነው? ባለ 500 ነው ወይስ ባለ 50ው? ምን ትፈርዳለህ? አለው። ስምዖንም ጌታዬ ሆይ እኔስ ባለ 500 ድራም ነው እላለሁ አለ። ጌታ ኢየሱስ ክርስቶስም ስምዖን ሆይ እወቅ፣ ባለ 500 ድራም ይህች ሴት ናት፣ ባለ 50ው እንደ እርሷ ባለ ዕዳ የሆንከው አንተ ነህ አለው። ይቅርታው ቸርነቱ ከእኛ ጋር ለዘላለም ይኑር። አሜን።
ሃሌሉያ።
ጸላእትየሰ እኩየ ይቤሉ ላዕሌየ ማእዜ ይመውት ወይሠዓር ስሙ ይባእ ወይርአይ ዘከንቱ ይነብብ።
ጸላእትየሰ
እኩየ ይቤሉ ላዕሌየ ማእዜ ይመውት ወይሠዓር ስሙ ይባእ ወይርአይ ዘከንቱ ይነብብ።
ለሰሚዐ ወንጌል ቅዱስ። ኦ እግዚእነ ወአምላክነ መሐረነ ወተሣሃለነ ወረስየነ ድልዋነ ለሰሚዐ ወንጌል ቅዱስ።
ቤት ገብቶ ለምሳ ተቀመጠ። ከዚያች አገር ሰዎችም አንዲት ኃጢአተኛ ሴት ጌታ ኢየሱስ በፈሪሳዊው ቤት ምሳ እንደሚበላ አውቃ የአልባስጥሮስ ሽቱ ገዝታ መጣች። በስተኋላው ከእግሩ አጠገብ ቆማ እያለቀሰች እግሮቹን በእንባዋ አራሰች። እግሮቹንም ትስም፣ በራስ ጠጉሯም ታሸው፣ ሽቱንም ትቀባው ነበር። የጠራው ፈሪሳዊው ባየ ጊዜ ይህ ነቢይማ ቢሆን ኖሮ የምትዳስሰው ይህች ሴት ኃጢአተኛ እንደሆነች ባላወቀ ነበርን ብሎ በልቡ አሰበ። ጌታ ኢየሱስም መልሶ ስምዖን የምልህ ነገር አለኝ አለውና መምህር ተናገር አለው። እርሱም እንዲህ አለው፣ ለአንድ ባለ ገንዘብ አበዳሪ ሁለት ተበዳሪዎች አሉት። አንዱ 500 ወቄት ይከፍለዋል፣ ሁለተኛውም 50 ወቄት ይከፍለዋል። የሚከፍሉትም ባጡ ጊዜ ለሁለቱም ተወላቸው። እንግዲህ ከሁለቱ እጅግ ሊወደው የሚገባው ማንኛው ነው? ስምዖንም መልሶ ብዙውን የተወለት ነው እላለሁ አለው። ጌታም መልካም ፈረድህ አለው። ወደዚያችም ሴት መለስ ብሎ ስምዖንን እንዲህ አለው፣ ይህችን ሴት ታያታለህን? ወደ ቤትህ ገባሁ፣ ለእግሮችህም ውኃ ስንኳ ፈጽመህ አልሰጠኸኝም። ይህች ግን አምጥታ በእንባዋ እግሬን አጠበችኝ፣ በራስ ጠጉሯም አሸችኝ። አንተስ ሰላምታ አልሰጠኸኝም። እርሷ ግን ከገባሁ ጀምሮ እግሬን ከመሳም አላቋረጠችም። አንተ ራሴን በዘይት አልቀባኸኝም፣ እርሷ ግን እግሬን ሽቱ ቀባችኝ። ስለዚህ ብዙ ኃጢአቷ ተሰረየላት፣ እጅግ ወዳኛለችና። ጥቂት የሚወደኝ በጥቂቱ ይሰረይለታል፣ ብዙ የሚወደኝም በብዙ ይሰረይለታል እልሃለሁ። ያችን ሴት ኃጢአትሽ ተሰረየልሽ አላት። ተጋባዦቹም እርስ በርሳቸው ኃጢአትን የሚያስተሰርይ ይህ ማን ነው ይሉ ጀመር። ሴቲቱንም ሃይማኖትሽ አዳነችሽ፣ በሰላም ግቢ አላት። ይቀልል ኅልፈተ ሰማይ ወምድር እምትደቅ አሐቲ ቃል እምኦሪት ወእምነቢያት ይቤ እግዚእ ለአርዳኢሁ ነአምን በቃለ ወንጌልከ ቅዱስ። ከወንጌል በኋላ የሚነበብ። ከፋሲካ ቀኖች በኋላ ፈጣሪያችን ክርስቶስ ወደ ቢታንያ ሄደ። በማርያና በእህቷ በማርታ ቤት ምሳ አዘጋጁለት። የማርያ እህት ማርታም ቆማ ታሳልፍላቸው ነበር። ከጌታ ኢየሱስም ጋር ለግብዣ ከተቀመጡት አንዱ ሙቶ የተነሳው ወንድማቸው አልዓዛር ነው። ማርያምም ዋጋው እጅግ ብዙ የሆነ ጥስጥቅስ የሚባል የጥሩ ናርዶስ ሽቱ ንጥር ወስዳ የጌታ ኢየሱስን እግሩን ቀባችው፣ በራስ ጠጉሯም አሸችው። ጌታን ለሞት አሳልፎ የሚሰጠው አስቆሮታዊ ይሁዳ ሰይጣናዊ ቅናትን ተመላ፣ ክፋትና አድልዎን በተመላ በመረረ ሐሳብና ተንኮል ይህ ሽቱ በ300 ወቄት ወርቅ ተሽጦ ለምን ለድሆች አይሰጥም ነበር አለ። ለድሆች በማዘን በበጎ ሐሳብ ይህን አላለም። ነገር ግን ሌባ ስለሆነ በሙዳየ ምጽዋትም የሚጨመረውን ይወስድ ነበርና። መድኃኒታችንም ለምን ታዳክሟታላችሁ? እርሷ ለመቀበሪያዬ ሊሆን አስቀድማ ቀብታኛለችና፣ ድሆችም ዘወትር ከእናንተ ጋር አሉ አላቸው። እንግዲህ ወደ እግዚአብሔር ቀርበን እያለቀስን እግሩን በእንባችን እናርሰው፣ ለኃጢአታችን ስርየትን ይሰጠን ዘንድ እንለምነው። መድኃኒታችን ክርስቶስ ሰው ሆኖ መጣ፣ መከራን ተቀበለ፣ በመከራውም ማዳን ጸልዩ በእንተ ጽንዓተ ዛቲ መካን ወኵሎን መካናት እለ አበዊነ ቅዱሳን ወገዳማት ወአእሩግ እለ የኀድሩ ውስቴቶን ወፍኖተ ዝንቱ ዓለም በምሉእ ከመ ይዕቀቦሙ እግዚእ እምኵሉ እኩይ ወይስረይ ለነ ኃጣውኢነ። ወአበዊነ እለ በኵሉ ደዌ እለ ዛቲ መካን ወእለ በኵሉ መካናት ከመ ያሠኒ እግዚእ ላዕሌነ ወላዕሌሆሙ በጥዒና ወሕይወት ወይስረይ ለነ ኃጣውኢነ። አበዊነ ወአኃዊነ እለ ይነግዱ እመሂ በበር ወእመሂ በባሕር ወእመሂ በአፍላግ እመሂ በቀላያት ወበኵሉ ገጽ ወእመሂ በኵሉ ፍናዋት ከመ ይምርሖሙ እግዚእ ወያግብኦሙ ኀበ ማኅደሪሆሙ በፍሥሓ ወበሰላም ወይስረይ ለነ ኃጣውኢነ። ወአዕዋም ወአውያን ወኵላ ዕፅ እንተ ትፈሪ ፍሬ ውስተ ዓለም ከመ ይባርኮሙ እግዚእ ወያብዝኆሙ ወያፈጽሞሙ በሰላም ዘእንበለ ሙስና ወይስረይ ለነ ኃጣውኢነ። ክርስቶስ አምላክነ ይጸግወነ ምሕረተ ወሣህለ በቅድመ ኵሎሙ ምኵናነ መኳንንት ወያራኅርኅ ልቦሙ ላዕሌነ በኂሩት በኵሉ ጊዜ ወይስረይ ለነ ኃጣውኢነ። እግዚአብሔር ወመጋብያኒሃ ወእለ በአጽናፊሃ መስተቃትላነ አጽራር ከመ እግዚእ ይዕቀብ በሰላም ወበእንተ አብያተ ክርስቲያናት ዘኵሎን ዓለማት የሐልዩ ሠናየ ወይስረይ ለነ ኃጣውኢነ። ወአኃዊነ እለ ኖሙ ወአዕረፉ በእንተ ሃይማኖተ ክርስቶስ እምቀዳሚ አበዊነ ቅዱሳን ሊቃነ ጳጳሳት ወአበዊነ ጳጳሳት ወአበዊነ ኤጲስ ቆጶሳት ወአበዊነ ቆሞሳት ወአበዊነ ቀሳውስት ወአበዊነ ዲያቆናት ወአበዊነ መነኮሳት ወአኃዊነ ሕዝባውያን ወኵሎሙ እለ አዕረፉ እምክርስቲያን ከመ ያዕርፍ እግዚእ ነፍሳቲሆሙ ወይምሐሮሙ ወኪያነሂ ወይስረይ ለነ ኃጣውኢነ። ክርስቲያን ሕዝብነ ለይባርክ እግዚእ ላዕሌሆሙ ወያጽንዖሙ ዲበ ሃይማኖት ርትዕት እስከ ነፍስ ደኃሪት ወይስረይ ለነ ኃጣውኢነ። ቤተ ክርስቲያን ቅድስት አሐቲ ጉባኤ እንተ ሐዋርያት ወመድኃኒተ ሕዝብ ወዕቅበተ ኵሉ መካን ወይስረይ ለነ ኃጣውኢነ። ጸልዩ በእንተ ሕይወቱ ወንብረቱ ለብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘሀገሪትነ ሀገሪተ እግዚአብሔር ወአበዊነ ሊቃነ ጳጳሳት ወኤጲስ ቆጶሳት ወአቡነ ክቡር ሊቀ ጳጳስ አባ ድሜጥሮስ ከመ ይዕቀብ ሕይወቶሙ ወያጽንዖሙ ዲበ መናብርቲሆሙ ዓመታተ ብዙኃተ ወአዝማነ ነዋኃተ በሰላም ወይስረይ ለነ ኃጣውኢነ። ማኅበርነ ወኵሉ ማኅበረ ሕዝበ ክርስቲያን ርቱዓነ ሃይማኖት ከመ ይዕቀቦሙ እግዚእ ወያፈጽሞሙ በሰላም ወይስረይ ለነ ኃጣውኢነ። ለቤተ ክርስቲያን ቅድስት እምነ ሰብእ ወእንስሳ ከመ ይባርኮሙ እግዚእ ወያጽንዖሙ ወይርድኦሙ ወይስረይ ለነ ኃጣውኢነ። ወይዜከሩ ቤተ ክርስቲያን በኵሉ መካን ርቱዓነ ሃይማኖት ከመ ይባርኮሙ እግዚእ ወይዕስዮሙ ወይግበር ላዕሌሆሙ ምሕረተ ወይስረይ ለነ ኃጣውኢነ። በእንተ ቁርባናት ወዕጣናት ወዘይት ወመጻሕፍት ለአንብቦ ወኵሉ ንዋያተ ቤተ መቅደስ ከመ ይዕስዮሙ እግዚእ በዘይኄይስ በኢየሩሳሌም ሰማያዊት ወይስረይ ለነ ኃጣውኢነ። ሊቃውንተ ቤተ ክርስቲያን እለ አዘዙነ ከመ ንዘከሮሙ ለለ አሐዱ አሐዱ በበአስማቲሆሙ ለይባርክ እግዚእ ላዕሌሆሙ ወየሀቦሙ ፍቅረ በቅድመ ምኵናነ መኳንንት ወዐበይት ወሥልጣናት ወይስረይ ለነ ኃጣውኢነ። ወምስኪናን ወመዓስብ ወእጓለ ማውታ ወዕፁባን ወዘራእያን ወሐረሳውያን ወእለ ይሠይጡ ወይሣየጡ ወኵላ በኵሉ መካን ከመ ይምሐሮሙ እግዚእ ወይሣሀሎሙ ወይስረይ ለነ ኃጣውኢነ። ወእለ ውስተ ፄዋዌ ወእለሂ ተሰዱ ወእለሂ ተአስሩ በማእሰረ እኩያን ሰይጣናት ከመ ይፍትሖሙ እግዚእ ወያድኅኖሙ ወይምሐሮሙ ወኪያነሂ ወይስረይ ለነ ኃጣውኢነ። ተጋብኡ ውስተ ዝንቱ መካን ቅዱስ ከመ ይኅሥሡ ምሕረተ ለነፍሶሙ ለይርከቦሙ ምሕረተ እግዚእ አምላክነ ዘበአማን ፍጡነ ወይስረይ ለነ ኃጣውኢነ። ወአፍላግ በዝንቱ ዓመት ከመ ክርስቶስ አምላክነ ዘበአማን ይባርኮሙ ወያዕርጎሙ እስከ መሠረቶሙ ለምድር ወያጽንዕ ለኵሉ ዘሥጋ ወይጸጉ መድኃኒተ ለኵሉ እንስሳ ወይስረይ ለነ ኃጣውኢነ። ወአዘዙነ ከመ ንዘከሮሙ በጸሎትነ ከመ እግዚአብሔር ይዘከሮሙ በሠናይ ወይምሐሮሙ በኵሉ ጊዜ ወይስረይ ለነ ኃጣውኢነ። ይፈጽማ በሰላም ወያሰስል እምኔነ ተቃርኖቶ ለጸራዊ ወያድኅን ነፍሳቲነ ወይምሐረነ ወይሣሀለነ ወይስረይ ለነ ኃጣውኢነ። ወይተወከፍ ስእለተነ ወያፈጽመነ ዛተ ሰሙነ በሰላም ወያርእየነ ብርሃነ ትንሣኤሁ በፍሥሓ ወበሐሤት ወይስረይ ለነ ኃጣውኢነ። ይምሐረነ ወይሣሀለነ ወይትወከፍ ስእለተነ ወያፈጽመነ ዛተ ሰሙነ በዳኅና ወበሰላም ወያርእየነ ብርሃነ ትንሣኤሁ በፍሥሓ ወበሐሤት ወይስረይ ለነ ኃጣውኢነ። ወይትወከፍ ስእለተነ ወያፈጽመነ ሰሙነ በዳኅና ወበሰላም ያርእየነ ብርሃነ ትንሣኤሁ በፍሥሓ ወበሐሤት ወይስረይ ለነ ኃጣውኢነ። ክርስቶስ አምላክነ ዘመጽአ ወሐመ በእንቲአነ በሕማማቲሁ።
ንሰብሖ
ኪርያላይሶን፣ ማርያም ውድስት
በልሳነ ኵሉ ፍጥረት ታቦት አንቲ ዘሙሴ ጽላት ዘሕግ ወዘሥርዓት ሰላም።
ማርያም ዘመነ
ማርያም ዘመነ ተድላ ሰላም።
ነገራተ ጽድቅ ማርያም ዘመነ ዕርቅ።
ሥጋ ወነፍስ ለባሕቲትከ ኮነ ዓለሚ በሥጋ ወለድኪ ሕፃነ
እመ አኅዘነከ ብእሴ አባዲ ቤዛ ነፍሱ ነፍስየ። በልዮ በእንቲአየ ለፍሬ ከርሥኪ እምኖኒ ላዕሌሁ ኢታጐንዲ እመ አኅዘነከ ብእሴ አባዲ ቤዛ ነፍስየ ፈዲ።
ኢየሱስ ጻድቅ
ሰፋሕከ አእዳዊከ ወተሰቀቀከ ዕፅ ዕፅወተ ቀላያት አልቦ አምሳለ አንቀጽ እንተ ሖርከ ብሔረ ግብፅ።
አሜሃ ጊዜ ቀጸለ
ለአብርሃም አብ ቀዳሚ ዘአስተርአይኮ ክርስቶስ ጊዜ ቀትር ታሕተ ዕፅ ተሰቀልከ ከመ እቡስ።
ሰላም ለከ
ተሣሃልከ ማየ ስብሐት።
እግዚኦ ለደቂቀ ዛቲ ማኅበር በመስቀልከ መግረሬ ፀር ወእምኵሉ ዘይመጽእ።
ወትረ እግዚኦ ለደቂቀ ዛቲ ማኅበር በመስቀልከ መግረሬ ፀር እምድንቅ ወእምጋኔነ ቀትር ወእምኵሉ ዘይመጽእ።
እግዚኦ ለደቂቀ ዛቲ ማኅበር በመስቀልከ ወእምኵሉ ዘይመጽእ።
ስብሐት ለክሙ ሥሉስ ቅዱስ ዕሩያነ አካል ወገጽ ዘአስተርአይክሙ እንበለ ሕጸጽ ጊዜ ቀትር በታሕተ ዕፅ። ስብሐት ለክሙ። ማርያም ድንግል ሥላሴክሙ ተረክበ በዮርዳኖስ ቅድመ ወበታቦር ካዕበ ወንጌል ከመ ነበበ። ስብሐት ለክሙ።
ሥላሴ
ሱራፌል በቅዳሴሆሙ ያሴብሑ
ስብሐት።
ፀሐይ ወወርኅ አጋእዝትየ ዘነጸሩክሙ ኤልያስ ወሙሴ በክብሩ በውዳሴ። ስብሐት ለክሙ። አብ ወወልድ ወመንፈስ ቅዱስ ለዝክርክሙ ሕይወት ሶበ እከሥት ስመ ዚአክሙ በኵሉ ሰዓት።
ወይደንግፅ።
አብ ወወልድ
በመዋዕለ ጴንጤናዊ ሐመ።
እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር በፍሥሐ ወበሰላም። አቡነ ዘበሰማያት።
አቡነ
ጸሎተ ቡራኬ ልዩ ሶስት የሚሆን። አብ ወወልድ ወመንፈስ ቅዱስ ሆይ እርስ በርሳቸው የሚፋቀሩ የክርስቶስ ወገኖች የሚሆኑ ሕዝብህን በሰማያውያንና በምድራውያን በረከት ባርክ። በእኛ ላይ የመንግሥት ብዙ ጸጋ ላክ። የቅድስት ቤተ ክርስቲያን ልጆች በእውነተኛ በሃይማኖት እንዲከተሏት አድርግልን። እስከ መጨረሻይቱም ሰዓት ድረስ በክርስቶስ እምነት ማመንን ፈጽምልን። ጌታ ኢየሱስ ክርስቶስ ሆይ የታመሙ ወገኖችን ጎብኝ፣ አድናቸውም። ወደ መንገድ የሄዱትንና እንግዶች የሆኑትን አባቶቻችንን ወንድሞቻችንን መልሰህ በሰላምና በጤና ወደ ቤታቸው መልሳቸው። የሰማዩን ነፋስ ባርክ፣ ዝናሙንም በዚህች ዓመት የሚያፈራውን የምድሩን ፍሬ እንደ ቸርነትህ ባርክ። ዘወትር ተድላና ደስታን አድርግ፣ ተድላና ደስታን በምድር ላይ አድርግ። ሰላምን አጽናልን። ሁልጊዜ ለእኛ በጎ ነገርን ሊያደርጉልን ጽኑዓን የሚሆኑ የነገሥታትን ልቡና መልስ። በቅድስት ቤተ ክርስቲያን ሁልጊዜ ለሚሰበሰበው ለቤተ ክርስቲያን ሊቃውንት ምክርን ስጥ። ለሁሉም ለእያንዳንዱ በየስማቸው ኃያላን ለሚሆኑ መሪዎች ሰላምን አብዛላቸው። አምላካችን ሆይ በቀናች ሃይማኖት ሆነው ያንቀላፉትንና ያረፉትን የአባቶቻችንን የወንድሞቻችንን የእናቶቻችንን የወንድሞቻችንን የእህቶቻችንን ነፍስ አሳርፍ። አምላካችን ክርስቶስ በኢየሩሳሌም ሰማያዊት ዋጋቸውን ይከፍላቸው ዘንድ ዕጣንና ቁርባን ወይንና ሜሮን ዘይትም መጋረጃም የንባብ መጻሕፍቶችን የቤተ መቅደስንም ንዋያት በመስጠት የሚያገለግሉትንም ባርክ። አምላካችን ክርስቶስ ሆይ ይቅርታን ያገኙ ዘንድ ከእኛ ጋር የተሰበሰቡትን ሁሉ ይቅር በላቸው። በሚያስፈራና በሚያስደነግጥ በመንበር ፊት ምጽዋት ያመጡትን ሁሉ ተቀበላቸው። የተጨነቀች ነፍስ ሁሉ አሳርፍ። በሰንሰለት የታሰሩትን በስደትና በመከራ ያሉትንም አምላካችን ሆይ መሪር በሆነ አገዛዝ የተያዙትንም በቸርነት አድናቸው። መምህራችን ኢየሱስ ክርስቶስ ሆይ ወደ አንተ በምንማልድበት ጊዜ እንድናስባቸው ያዘዙንን ሁሉ በሰማያዊት መንግሥት አስባቸው። አንተ ባሪያህን እኔንም አስበኝ። አቤቱ ሕዝብህን አድን፣ ርስትህን ባርክ፣ ጠብቃቸውም፣ እስከ ዘላለምም ከፍ ከፍ አድርጋቸው። ሑሩ በሰላም እግዚአብሔር የሀሉ ምስሌክሙ። ንዑ ወተጋብኡ በጊዜ 9 ሰዓተ መዓልት ዘረቡዕ።
ሰላም። ገብረ ድንግል
እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር በፍሥሐ ወበሰላም። አቡነ ዘበሰማያት።
አቡነ
ሃሌ ሉያ፣ ሃሌ ሉያ። ስምዕወኬ ለእግዚእነ ኵልክሙ አብያተ ክርስቲያናት ከመ ዘአክበሮሙ ለኦሪት ወለነቢያት።
ኃይል ወስብሐት ለዓለም።
ለከ ኃይል ክብር ወስብሐት ወዕዘዝ እስከ ለዓለመ ዓለም።
ለከ ኃይል ክብር ወስብሐት ወዕዘዝ እስከ ለዓለም።
አማኑኤል አምላኪየ ለከ ኃይል ክብር።
አማኑኤል አምላኪየ ለከ ኃይል ክብር ወስብሐት።
ኦ እግዚእየ ኢየሱስ ክርስቶስ ለከ ኃይል
ኦ እግዚእየ ኢየሱስ ክርስቶስ ለከ ኃይል ክብር ወስብሐት ወእዘዝ እስከ ኃይልየ።
ኃይልየ። ወጸወንየ
ወጸወንየ።
እስመ ኮንከኒ ረዳእየ።
እስመ ኮንከኒ ረዳእየ እብል በአኰቴት።
አቡነ።
አቡነ።
ዘበሰማያት።
ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ
ዚአከ ይእቲ መንግሥት ኃይል
ኃይል ወስብሐት ለዓለመ ዓለም። ለከ ኃይል ክብር ወስብሐት ወእዘዝ እስከ
ለከ ኃይል ክብር ወስብሐት።
አማኑኤል አምላኪየ ለከ ኃይል ክብር ወስብሐት።
አማኑኤል አምላኪየ ለከ ኃይል ክብር
ኦ እግዚእየ ኢየሱስ ክርስቶስ ለከ ኃይል ክብር ወስብሐት።
ኦ እግዚእየ ኢየሱስ ክርስቶስ ለከ ኃይል ክብር።
ኃይልየ።
ኃይልየ። ወጸወንየ ውእቱ እግዚእየ። እስመ ኮንከኒ ረዳእየ።
አቡነ።
አቡነ።
ዘበሰማያት
ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ
ንሕነኒ
ለዘአበሰ ለነ፣ ኢታብአነ እግዚኦ ውስተ መንሱት፣ አላ አድኅነነ ወባልሐነ እምኵሉ እኩይ።
ኃይል ወስብሐት
ኃይል ወስብሐት ለዓለመ ዓለም። ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም።
ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም።
አማኑኤል አምላኪየ ለከ ኃይል ክብር።
አማኑኤል አምላኪየ ለከ ኃይል ክብር ወስብሐት ወእዘዝ እስከ
ኦ እግዚእየ ኢየሱስ ክርስቶስ ለከ ኃይል ክብር።
ኢየሱስ ክርስቶስ ለከ ኃይል ክብር ወስብሐት።
ኃይልየ። ወጸወንየ ውእቱ እግዚእየ።
ወጸወንየ
እስመ ኮንከኒ ረዳእየ
እብል በአኰቴት። ኮንከኒ ረዳእየ እብል በአኰቴት።
አቡነ።
አቡነ።
ዘበሰማያት ይትቀደስ ስምከ።
ዘበሰማያት ይትቀደስ ስምከ።
ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም።
ኃይል ክብር ወስብሐት ወእዘዝ እስከ ለዓለም።
ለከ ኃይል ክብር ወስብሐት።
አማኑኤል አምላኪየ ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም።
ኦ አማኑኤል አምላኪየ ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም።
ኢየሱስ ክርስቶስ ለከ ኃይል ክብር ወስብሐት።
ኦ እግዚእየ ኢየሱስ ክርስቶስ ለከ ኃይል ክብር ወስብሐት።
ኃይልየ።
ኃይልየ።
ወጸወንየ ውእቱ እግዚእየ።
ወጸወንየ ውእቱ እግዚእየ። እስመ ኮንከኒ ረዳእየ እብል
አቡነ።
አቡነ።
ዘበሰማያት ይትቀደስ
ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ
ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ።
ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት
ኃይል ወስብሐት ለዓለመ
ኃይል ወስብሐት ለዓለመ ዓለም። ለከ ኃይል ክብር ወስብሐት።
ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም።
አማኑኤል አምላኪየ ለከ ኃይል
ክብር ወስብሐት
ኦ እግዚእየ ኢየሱስ ክርስቶስ ለከ ኃይል
ክብር ወስብሐት ወእዘዝ እስከ ለዓለም።
ኃይልየ። ወጸወንየ አቡነ ዘበሰማያት ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት
ኃይል ወስብሐት ለዓለም። ለከ ኃይል ክብር ወስብሐት ወዕዘዝ እስከ ለዓለም።
ለከ ኃይል ክብር ወስብሐት ወዕዘዝ እስከ ለዓለም።
አምላኪየ ለከ ኃይል ክብር ወስብሐት ወዕዘዝ እስከ ለዓለም።
አማኑኤል አምላኪየ ለከ ኃይል ክብር ወስብሐት
ወዕዘዝ እስከ ለዓለም። ኢየሱስ ክርስቶስ ለከ ኃይል ክብር ወስብሐት።
ኦ እግዚእየ ኢየሱስ ክርስቶስ ለከ ኃይል ክብር ወስብሐት።
ኃይልየ ወጸወንየ ውእቱ እግዚእየ።
ወጸወንየ ውእቱ እግዚእየ።
እስመ ኮንከኒ ረዳእየ።
እስመ ኮንከኒ ረዳእየ እብል በአኰቴት።
አቡነ ዘበሰማያት ይትቀደስ ስምከ።
ዘበሰማያት ይትቀደስ ስምከ።
ትምጻእ መንግሥትከ።
ትምጻእ መንግሥትከ። ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ
ኃይል ወስብሐት ለዓለም። ለከ ኃይል ክብር ወስብሐት
ወዕዘዝ እስከ ለዓለም።
አማኑኤል አምላኪየ ለከ ኃይል ክብር ወስብሐት ወዕዘዝ እስከ ለዓለም።
ኦ እግዚእየ ኢየሱስ ክርስቶስ ለከ ኃይል ክብር ወስብሐት ወዕዘዝ እስከ ለዓለም።
ኃይልየ
ወጸወንየ ውእቱ እግዚእየ እስመ ኮንከኒ ረዳእየ እብል በአኰቴት።
ለከ ይደሉ ኃይል ወለከ ይደሉ ስብሐት
ወለከ ይደሉ አኰቴት ኦ እግዚእየ ኢየሱስ ለዓለመ ዓለም።
ለከ ይደሉ ኃይል ወለከ ይደሉ ስብሐት ወለከ ይደሉ አኰቴት ኦ እግዚእየ ኢየሱስ ክርስቶስ ለዓለመ ዓለም።
ኃይል ወለከ ይደሉ ስብሐት ወለከ ይደሉ አኰቴት ኦ እግዚእየ ኢየሱስ ለዓለመ።
ለከ ይደሉ ኃይል ወለከ ይደሉ ስብሐት ወለከ ይደሉ አኰቴት ኦ እግዚእየ ኢየሱስ ክርስቶስ ለዓለመ ዓለም።
ለከ ይደሉ ኃይል ወለከ ይደሉ ስብሐት ወለከ ይደሉ አኰቴት ኦ እግዚእየ ኢየሱስ ለዓለመ ዓለም።
ለከ ይደሉ ኃይል ወለከ ይደሉ ስብሐት ወለከ ይደሉ አኰቴት ኦ እግዚእየ ኢየሱስ ክርስቶስ ለዓለመ ዓለም።
ለአምላክ ይደሉ ክብር ወስብሐት።
ለአምላክ ይደሉ ክብር ወስብሐት።
ለሥሉስ ይደሉ ክብር ወስብሐት።
ለሥሉስ ይደሉ ክብር ወስብሐት።
ለማሕየዊ ይደሉ ክብር ወስብሐት።
ለማሕየዊ ይደሉ ክብር ወስብሐት።
ለዕበዩ ይደሉ
ለዕበዩ ይደሉ ክብር ወስብሐት።
ለእዘዙ ይደሉ ክብር
ለእዘዙ ይደሉ ክብር ወስብሐት።
ለሕማሙ ይደሉ
ለሕማሙ ይደሉ ክብር ወስብሐት። ለአምላክ ይደሉ ክብር ወስብሐት።
ለሥሉስ ይደሉ
ስብሐት። ለማሕየዊ
ይደሉ ክብር ወስብሐት።
ለእዘዙ ይደሉ ክብር
ይደሉ ክብር
ለሕማሙ ይደሉ ክብር ወስብሐት ወዕዘዝ እስከ ለዓለመ ዓለም።
ረቡዕ ከቀኑ በ9 ሰዓት የሚነበብ። አብርሃምም ረጅም ዘመንም አለፈ። እግዚአብሔርም አብርሃምን በሁሉ አከበረው። አብርሃም በገንዘብ ሁሉ ላይ የተሾመ ከፍ ያለ አገልጋይ በልጅህ እጅ ጻፍ አለው።
አሁን አብሬያችሁ ካለሁበት ከከነዓን ልጆች ለልጄ ለይስሐቅ ሚስት እንዳታገባው ሰማይና ምድርን በፈጠረ አምላክ እምልልሃለሁ አለው። በተወለድኩባት አገሬ ሂድ አለ። ልጄ ለይስሐቅ ከዚያ ሚስት አግባ እንጂ። አገልጋዩም ያቺ ሴት ከእኔ ጋር ወደዚህ አገር ትመጣ ዘንድ ባትወስዳት ልጅህን ወደ ወጣበት አገር እመልስሃለሁ አለው። አብርሃምም ልጄን ወደዚህ እንዳትመልሰው እወቅ አለው። ከአባቴ ቤት ከተወለድኩባት አገር ያወጣኝ ይህችንም አገር ለአንተ እሰጥሃለሁ ለልጆችህም እሰጥሃለሁ ብሎ የማለልኝን ሰማይና ምድርን የፈጠረ እግዚአብሔርን አመለክሁ። መልአኩን በፊትህ ይሰድድልሃል፣ ለልጄም ከዚያ ሚስት ታመጣለህ። ነገር ግን ያቺ ሴት ከአንተ ጋር ወደዚች አገር ትመጣ ዘንድ ካልወደደች አንተ ከመሐላው ንጹሕ ነህ፣ ልጄንም ወደዚያ አገር እንዳትመልሰው እወቅ አለው። ያም አገልጋይ ስለዚያ አገር በእጁ የአብርሃምን የጌታውን እጅ ጸፍቶ ማለለት። የእስራኤልም ልጆችና ሰራዊቶቻቸው ሁሉ በመጀመሪያው ወር ጺን በሚባል እንጨት ካለበት ምድረ በዳ ተጓዙ። ወደ ቃዴስም ደረሱ። ማርያም በዚያ ሙታ ተቀበረች። ለሰራዊቱም ውሃ አልነበረም። ሕዝቡም በአሮን ሙሴ ላይ ተሰበሰቡ። ሙሴም ነቀፉት፣ እግዚአብሔርም ትእዛዝ እንደ አባቶች ብንሞት በተሻለ ነበር አሉት። እኛም ከብቶቻችንን በውሃ ጥም ትገሉ ዘንድ እግዚአብሔር ሰራዊት ወደዚህ ምድረ በዳ ለምን አወጣችሁ? ዘር ወደማይዘራበት በለስ፣ ሮማ ወይንም የሚጠጣ ውሃ ወደሌለበት ክፉ ወደ ሆነው ወደዚህ ቦታ ታመጡ ዘንድ ይህን ከግብፅ ያወጣችሁት ማውጣት ለምንድን ነው አሉት። አሮንና ሙሴ ከሰራዊቱ በፊት ልዩ ወደ ሆነች ድንኳን ደጃፍ ሄደው በግንባራቸው ወደቁ። እግዚአብሔርም አብርሃምን ገለጠላቸው። ያችን በትር ያዛት ብሎ እግዚአብሔር ለሙሴ ነገረው። ወንድሙ አሮን አንተ ሰራዊቱን ሰብስባችሁ ድንጋይቱን በፊታችሁ እዘዟት፣ ውሃን ታስገኛለች። ከድንጋይ ውሃ አፍልቃችሁ ሰራዊቱን ከብቶቻቸውን ታጠጣላችሁ ብሎ ለሙሴ ነገረው። ሙሴም እግዚአብሔር እንዳዘዘው ከእግዚአብሔር ያገኛትን ያችን በትር ያዘ። ሙሴና አሮን በዚያ ድንጋይ ፊት ሰራዊቱን ሰብስበው እናንተ እምቢተኞች ስሙ፣ በውኑ ከዚህ ከድንጋይ ውሃ እናፈልቅላችሁ ነበርን አላቸው። ሙሴም በትሩን በእጁ አንስቶ የዚያችን በትር ያችን ድንጋይ ሁለት ጊዜ መታት፣ ብዙ ውሃም ወጣ። ሰራዊቱን ከብቶችም ውሃውን አጠጣቸው። በእስራኤል ልጆች ፊት ታከብሩኝ ዘንድ አላመሰግናችሁኝምና ስለዚህ ነገር እናንተ እነዚህ ሰራዊት እኔ ወደ ሰጠኋቸው አገር አታስገቧቸውም ብሎ እግዚአብሔር ለአሮን ለሙሴ ነገራቸው። የእስራኤልም ልጆች በእግዚአብሔር ፊት ተከራክረዋልና ይህንም ውሃ ክርክር የተደረገበት ውሃ ተባለ። በፍጡር የሚያመልክ እርጉም ነው። በረከቱ ከእኛ ጋር ለዘላለም ትኑር። ሰለሞን መስሎ ያስተማረው ትምህርት ይህ ነው።
በረከቱ ከእኛ ጋር ለዘላለሙ ትኑርና ሰለሞን መስሎ ያስተማረው ትምህርት ይህ ነው። ልጄ ሆይ፣ እግዚአብሔርን ሕግ የዘነጉ ሰዎች አያስቱ፣ ከእኛ ጋርም ደም በማፍሰስ ተባበርን ብለው ቢያማልዱ እሺ በጄ አትበላቸው። እውነተኛ ሰውን በግፍ ገድለህ እንቅበረው፣ በሕይወትም ሳለህ እንደ መቃብር እንዋጠው፣ ስምም አትጠራጠሩም። በዚህም ዓለም አናጥፋ፣ ብዙ ገንዘብም ሰብስበን በቤታችን እንሙላ። አንተም ከእኛ ጋር ተባብረን አንድ የዕቃ አቆማዳ ኮሮጆ ለሁላችን ይሁነን፣ እንዲህ በስንቅ ስልቻንም ለሁላችን ትብቃን ብለው ቢማልዱ እሺ በጄ አትበላቸው። ልጄ ከእነርሳቸው ጋር በመንገድ አትሂድ፣ እግርህን ከፍለጋቸው አርቅ፣ እግሮቻቸውንም ከክፋት ይሮጣሉና ደምንም ለማፍሰስ ይፈጥናሉና፣ ለወፎች ወጥመድን የሚዘረጉ በከንቱ አይደለምና። ሰውንም በመግደል የለመዱ እነዚህ ብዙ መከራን ይቀበላሉ። የኃጢአተኞችንም ሰዎች ክፉ ነው። ይህ ሥራ ኃጢአትን ፈጽመው የሚሰሩ ሰዎች ሁሉ ነው። ኃጢአትን ቅሚያ ሰውነታቸውንም ታጠፋለች። ጥበብ በጎዳና ትመሰገን ነበር። በዘመነ አበው በአደባባይ ቃሏን ትሰጥ ነበር። በዘመነ መሳፍንት በቅጥሩም ላይ ራስ ላይ ትነገር ነበር። በዘመነ ነገሥት በኃይለኞች በሮች ታገለግል ነበር። በዘመነ ካህናት በሀገረ በሮችም የጨካኞች ሁሉ ትል ነበረ። በዘመነ ሰማዕታት ብዕሊት የሆኑ የዋሆች ሰዎች ባለ ዘመናቸው ሁሉ ጽድቅ አላቸው፣ ተናግረውም አያፍሩም። እግዚአብሔርን የዘነጋችሁ ሰዎች እስከ መቼ ድረስ ስህተትን ትወዳላችሁ? ሰነፎች ግን መሳደብ የሚወዱ ናቸው። የእግዚአብሔር ሕግ በየዘመኑ የዘነጉ ሆነው እውቀቱን ጠሉ። ስለሚያስተምሯቸው ስለ ቢታንያም ቢያጥቡ እኔን የሚሰማ ሰው ግን በአለኝታ ይኖራል፣ ያለ ድንጋጼም በመከራ ሁሉ ያርፋል። የሰለሞን ምሳሌ ሚስጥር ወልድ። ትርጓሜው ልጄ እግዚአብሔር የዘነጉ ሰዎች አያስቱ ያለው ቃል እንዲህ ብሎ ይተረጉማል። ሰነፎችንም በስንፍና ስራቸው አይተባበራቸውም። ነገር ግን በእውነት ላይ ከጸና ወደ ቀኝ ወደ ግራም ከእርሷ ፈቀቅ እንዳለ የማይል ይሆናል። በነገደ ባዕድ የነበረ ጲላጦስ እንኳን በአንዲት ሰዓት እውነቱን ባወቀ ጊዜ ልቡ አልተጠራጠረም። ነገር ግን ውሃ ወስዶ እጁን ታጥቦ ከእኔ ከዚህ ጻድቅ ሰው ደም ንጹሕ ነኝ፣ እናንተ በደሙ ምክንያት የሚመጣውን ፍዳ ትቀበላላችሁ አለ እንጂ። እንግዲህ ከሆነ እውነትን ሌላው ኃጢአት እንዳይተባበር ይሆን ዘንድ እንዲህ እንደማይገባው ያስረዳል። ስም አጠራሩም ከምድር አጥናፍ ያሉት ይተረጉማል። አይሁድ ስለ እርሱ መገደል ሲፈርዱ እንዲሞት ብቻ ሳይሆን ስም አጠራሩ ከዚህ ዓለም ፈጽሞ እንዲጠፋ ነበርና ክርስቶስን ጠልተው ሰቅለው ሲገሉ በዝብዘውም ቤታቸውን እንሙላ ያለ እንዲህ ይተረጉማል። አይሁድ በተማከሩ ጊዜ ዓለሙ ሁሉ በኋላው ተከተለው አሉ። ሹመታቸውም ከእርሳቸው እንደሚሄዱ ተረድተውናቸውን ከእምነቱ በመናወጽ ተጠራጥረው ከገዳዮች አይሁድ ጋር እንዳይተባበሩ መጠበቅን አመለከተ። ከኃጥአን ሰው ስራው ክፉ ናት አለ። ይህንንም ስለ አስቆሮታዊ ይሁዳ ይተረጉማል። እርሱም ጌታ የሚሰራው ተአምራት ነው። ከጌታ ተለይቶ ወደ ተንኮል ተመልሷል። ይህም ስራውን ኃጢአትን የሚሰሩ ሁሉ ነው። ስለዚህ ኃጢአት ብቻውን ሰውነታቸውን ያጠፋሉ አለ። የእኛ ከቄሳር በቀር ንጉሥ የለንም፣ ይህንን አናውቀውም ባሉ ጊዜ ከክህደታቸው ነፍሳቸውን አጠፉ። ጌታችንም ክደው ጣዖት አምላኪዎች ተከትለው ተርጉሞታል። ጎዳናውን ትመሰገናለች ያለው ክርስቶስ ለምዕመናን የጻድቅ መንገድ እንደጠረገ በብዛቱም የተነሳ ምንም ምንም ያስቀረው የለም። ተገለጠላቸው እንጂ በውስጡም እንዲሄዱ አዘዛቸው። በአደባባይ ሆነ አለ። ይህንን በክህደት ስለ ጸኑትና ስለ አላመኑት ይተረጉማል። እውቀትን ጠሉ። ይኸውም ሰነፎች ደናቁርት እስከሆኑ ድረስ የተዉት እውቀት ነው። እነሆ እኔ ረቂቅ ቃሌን እነግራችኋለሁ፣ ነገሬን አስተምራችኋለሁ አለ ጌታ። ምክንያት አልተለወጠላቸውም። ይህንን ቃሉን በወንጌል ውስጥ መቼም ባልነገራቸው ከፍርድ በዳኑ ነበር፣ በደልንም ባልሆነባቸው ነበር። አሁን ግን ስለ በደላቸው ምክንያት የላቸውም ያለውን ይተረጉማል። ዳግመኛም ስለ ያላሰራውን ስራ ያልሰራባቸው ቢሆን በደል ባልሆነባቸው ነበር ብሏል። ባስተምራችሁ አልሰማችሁኝም አለ። እርሱ ወደ እርሱ ሃይማኖት እንደጠራቸው እነርሱ ሰምተው እንዳልተቀበሉት በፊታቸው አስደናቂዎች ታምራትን ቢያደርግ እንዳላመኑበት እኔ የማታምኑ ከሆናችሁ እኔ አምላክ እንደሆንኩ ታውቁ ዘንድ በስራዬ እመኑ እንዳላቸው ስለ ልቦናቸው ክፋት ይህንን ስራዬን አላመኑም ያለው ይተረጉማል።
እጄ ብዘረጋ አልተቀበላችሁኝም፣ ትእዛዜንም የተናቀ አድርጋችሁታል አለ። ስለ እግዚአብሔር ወልድ እጆቹን በእንጨት በመስቀል ላይ በዘረጋ ጊዜ ከፀሐይና ከጨረቃ በጨለመ ከሙታን በመነሳት ከምኵራብ መጋረጃ መቀደድ ከዓለትም መሰንጠቅ የተነሳ ተአምራቱን አይተው ወደ እምነት አልተመለሱም። ነገር ግን ይህንን ሁሉ ከማግኘታቸው ከማየታቸው ጋር የሚሳደቡ ሆኑ እንጂ ወደ ሃይማኖት አልተመለሱም ያለውን ይተረጉማል። ስለዚህ እኔ በጥፋታችሁ ጸብ፣ ክርክር፣ ጥፋትን ድንገት በመጣባችሁ ጊዜ ፈጽሞ ደስ ይለኛል አለ። ጠላቶቻችን በእነርሱ ላይ ሰልጥነው መዘባበቻ እስከሚያደርጓችሁ ድረስ እግዚአብሔር በረድኤት እንደሚያያቸው፣ ዳግመኛም አዘውትረው ወንጀልን የሚሰሩት በመከራቸው ጊዜ ልመናቸውንም እንደማይሰማቸው፣ በእርሱ ላይ ጠላቶቻቸውን እንደሚያሰለጥንባቸው በፍርሃትም እንዳያሸብራቸው በመከራቸው ጊዜ ይጠሩታል፣ ጥሪያቸውም በእምነት ስላልሆነ አይመልስላቸውም ያለው ይተረጉማል። ክፉዎች ይፈልጉኛል አያገኙኝም አለ። ይህም እንደተናገረው በክፉ ሥራ ውስጥ ያሉት ምዕመናን እግዚአብሔርን አይሰማቸውም፣ ጥበብ ጠልተዋታልና የእግዚአብሔር ቃል ሊሰሙ አልወደዱም አለ። ጌታ የሚወደውን የሃይማኖት እርሱ እንደ ጠሉና ቃሉን እንደ ጣሉ ይተረጉማል። ስለዚህ ነገር የከበረ ወንጌል በከንቱ ጠሉኝ ብሏልና የእኔንም ትምህርት ይመለከቱ ዘንድ አልወደዱምና ሕጌንም ይሽራሉ አለ። እኔ እንደሆንኩ ካላመናችሁ በኃጢአት፣ እኔ የሚሰማኝ ሰው ግን በአለኝታ ይኖራል ያለው ድንጋጼም በመከራውም ሁሉ ያርፋል አለ። በጌታችን በኢየሱስ ክርስቶስ የሚያምን ቃሉን ሰምቶ የሚያደርገውን እርሱ ተስፋ የሚያደርግ እንደሚኖር ይተረጉማል። ጌታ በእኔ የሚያምን የዘላለም ሕይወት አለው፣ እኔም የኋለኛይቱን ቀን አስነስቼ ከእኔ ጋር አኖረዋለሁ ብሎ በወንጌል እንደተናገረ ያ ድንጋጼም በመከራ ሁሉ ያርፋል አለ። ከእርሱ ዘንድ ፍርሃት ይርቃልና። ይህችም በክፉዎች ትንሣኤ ናት። ይህችም የምታስደነግጥ የስቃይ ትንሣኤ ናት። ነገር ግን ክርስቶስ የሚያገኛቸውን ሕይወት ተስፋ የሚያደርግ ደስ እያለው ለዘላለሙ በተስፋ ይኖራል እንጂ። ለእርሱ ለጌታ ለዘላለሙ ክብር ምስጋና ይሁን፣ አሜን።
የአባቶቻችን ሃይማኖት። የእስክንድርያው ሊቀ ጳጳስ አባታችን አባ ቆዝሞስ ወደ እርሱ ልኮት ለነበረው መልሶ ወደ አንጾኪያ ሊቀ ጳጳስ ወደ አባ ባስልዮስ ከላከው መልእክት። ይህ ከሦስቱ አካላት አንዱ አካል ንጹሕ ወልድ የሕያው የአብ ቃል የአብ አካል የመሰለ አካል እንዳለ እናምናለን፣ እንታመናለን። የሰው ባህሪ ይቅር ሊለው ወደ ቀድሞ ክብሩ ሊመልሰው በወደደ ጊዜ በአብ በመንፈስ ቅዱስ ፍቃድ ሁልጊዜ ድንግል ከምትሆን አምላክን ከወለደች ከቅድስት ድንግል ማርያም ነፍስና ሥጋን ነስቶ ሰው ሆነ። በሐሰት መስሎ በመታየት አይደለም፣ በአካል በባህሪ እኛን በሚመስል እንደኛ በሚታመን የምትናገር የምታውቅ ነፍስ ያለችው ሥጋ ተዋህዶ አካላዊ ሰው ሆነ እንጂ። እርሱ እግዚአብሔር ቃል ሲሆን መለየት ሳይኖርበት ባህሪውን ሳይለቅ መለወጥ ሕልፈት ሳይኖርበት ስለ እኛ እንደኛ ሆነ። ፍጡር በማይመረምረው ምስጢር ሰው ሆኖ ተወለደ። ጡት ጠባ፣ በጨርቅ ተጠቀለለ፣ በበረት ተጣለ። ዘመን የማይቆጠርለት እሱ ተከታይ የሌለው የእግዚአብሔር ቃል ሲሆን ሰው የሚያድግበትን ዘመን ገንዘብ አደረገ። በማይመረመር ግብር አምላካዊ ምስጢር ከድንግል ከተወለደ በኋላ በሥጋ እኛን ይመስላል። በመለኮት ባህሪ አብን ይመስላል። ሥጋን ከባህሪ መለኮት አልነሳም፣ ከመለኮትም የሥጋ ባህሪ አልፈጠረም፣ ከእኛ ባህሪ ነው እንጂ። ስለዚህ ተአምራት ማድረግ መከራን መቀበል ገንዘቡ ነው። የአምላክነት የሰውነት አነጋገር ወልደ እግዚአብሔር ወልደ እጓለ እመሕያው መባል ለእርሱ ብቻ ነው እንላለን። መድኃኒታችን ኢየሱስ ክርስቶስ ከሁለት አንከፍለውም። ሰው የሆነ እግዚአብሔር ቃልስ በተዋህዶ አንድ አምላክ ነው። ለአምላክነት የሚገባውን ይሰራል። ስለ እኛ ሰው የሚድንበት ሞቱን ይናገራል። ሰው ስለመሆኑ የሰውነት ስራ ሁሉ ይሰራል፣ የተናገረውንም ይፈጽማል። ከኃጢአት በተለየች በሥጋ ባህሪ የሚያድን መከራን ይቀበላል። እንኪያስ ከተዋህዶ በኋላ ወደ ሁለት ወደ ሁለት ፍቃድ፣ ወደ ሁለት ባህሪ፣ ወደ ሁለት አካል፣ ወደ ሁለት መልክ፣ ወደ ሁለት ገጽ፣ ወደ ሁለት ሐሳብ፣ ወደ ሁለት ስልጣን፣ ወደ ሁለት ስራ አንለየውም። ንስጥሮስ በክህደት በሚመስለው በሚተካከለው ክህደት በተመላ በከሃዲው ሊዮን ደብዳቤ እንደተገለጠው አምላክ ስላደረገው ተዋህዶም በነገራቸው ሁሉ አካል ሁለት ባህሪ፣ ሁለት አካል ሁለት ባህሪ የሚሉ ሰዎች ሁሉ ሁለት እንደሆኑ ከባህሪያቸው እያንዳንዱን አብሮነት ባለ እየተረዳ የየገንዘቡን ስራ እንዲሰራ ያስተምራሉ፣ ይናገራሉ። ቃል ለቃል የሚገባውን ስራ ይሰራል፣ ስጋም ለስጋ የሚገባውን ስራ ይሰራል። ከእነሱም አንዱ በታምራት ይከብራል፣ ሁለተኛው በመከራ ያንሳል ይላሉና እነርሱ በክህደታቸው ሕጹጽ ሩቅ ብእሲ ሕሱር ብለው ይህንን የመሰለ ሁሉ በመናገራቸው ስሙን ገልጠን የምናስተምርለት ክርስቶስ ይከፍሉታል። እኛ ግን በእነርሱ ትምህርታቸው በሚቀበሉ ግሩም ፍዳ የሚያመጣ ፍርድን እንፈርድባቸዋለን፣ አውግዘን እንለያቸዋለን። እንዲሁም ምትሃት አምሳል ብለው የሚናገሩትን ተቀላቀለ የሚሉትን እግዚአብሔር የሚቃወሙትን ወራዶችን አላዋቆችን ሁሉ አውግዘን እንለያቸዋለን። ተቀላቀለ ከሚሉ የማይከፈለውን ክርስቶስ ከሚከፍሉት ሰዎች ክህደት እኛ እንርቃለን። ንጹሐን አባቶቻችን ወደ እርሱ በመኖሩ በቀናቸው ጎዳና ሃይማኖት እንሄዳለን እንኖራለን። እርሱም ወደማያልፈው ሕይወት ታድሳለች። እውቀት የሌላቸው ጌታ የሾማቸው ሐዋርያትን የነቀፉ እነዚህ ግን አልተማሩም። እኛ የተናገርነውን ምስጢር ሃይማኖትን አላወቁም። የዚህ መምህር በረከት ከእኛ ጋር ለዘላለሙ ይኑር አሜን።
በረከቱ ከእኛ ጋር ለዘላለሙ ይኑርና ዮሐንስ አፈወርቅ የተናገረው ምስክርና እስናት ይህ ነው። ቀናተኛ ግን ነጥቀው ከሚጮሁ ከክፉዎች አጋንንት ይከፋል። በስንፍናችን ከሚመጣብን ቅናት እንርቅ ዘንድ ይገባናል። ከተንኮል ከሽንገላ ነገር ቀናተኛ እንደሚነድፍ እባብ ባልንጀራውን ሲመለከተው እንደሚያገሳ አንበሳም በላዩ ላይ ሲጮህ እንደ ምድጃ እሳት ለማቃጠል ሲላላክ እንደ አጋንንትም ሊውጠው ይወዳልና። በሰው ላይ ጥፋትና መከራ ሲመጣ ጸጥታና ሰላም ሲሆን ያዝናል። መጠን የሌለውን መከራ ያከብዳል። ንጹሕን ደም በስውር እንደሚያፈሱ በቀናተኞች ማህበር የሆነውን ሰምታችኋል። ከአራዊት ከአዕዋፍ ከሚንቀሳቀስ እንስሳ በተፈጥሮ ወገናቸው ለሆኑ መከራቸውን መከራ ያደርጋሉ፣ በችግራቸውም ይተባበሯቸዋል፣ የሚጠሏቸውንም በመቃወም ይረዷቸዋልና። ለዚህ አንክሮ ይገባል። ቀናተኛ ግን ስለዚህ ፈንታ ክፉ ያደርጋል። በቅርቡም በሩቁም በእንግድነትም በጓደኛነትም በወዳጅነትም ባለ በወንድሙ ጉዳት ደስ ይለዋል። ግዴታ እንደሌላቸው ነጣቂዎች አራዊትና የሚያጎሳቁሉ ተንቀሳቃሾች ተፈጥሯቸው የደነደነ አእምሮ የሌላቸው ሲሆኑ ባልንጀሮቻቸውን ለማገልገል ይጠቀማሉ። አእምሮ ከሰው ብልጫ እንዳገኘ ሆኖ በተድላ በደስታ ሲቀማጠል ድንገት መከራ ባገኛቸው ጊዜ እንደሚሰቃይ ሰው እንደዚሁ በሐዘን በመከራ ተሰቃይቶ የሚጠፋ ታደርገዋለች።